ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት አላችሁ? በዛሬው ዕለት እንግዲህ ኖላዊ ድራማ እንደቀጠለ ይገኛል። ሀኒቾ እንግዲህ በባዩሽ ቁጥጥር ስር ሆናለች ማለት ነው። በዛሬው ዕለት ሀኒቾን ባዩሽ አሳገተቻት። ለእርግብ የተዘጋጀው ወጥመድ ውስጥ እንግዲህ ሀኒቾ ገብታለች ማለት ነው። እየተለሳለሰች እርግብ ጥሩ ልጅ ናት እኮ እያለች እንግዲህ በዚህ ግብዳ በሚያክል ሰውዬ ሀኒቾን ወይዘሮ ባዩሽ በዛሬው ዕለት አሳገተቻት። ወይዘሮ ባዩሽ እንግዲህ ሀኒቾን ልታሳግታት የቻለችበት ምክንያት ብዙ ጊዜ እቅዶቿን ታፈርስባት ነበር ማለት ነው። እቅድ ታቅዳለች፣ ግን እንዳይሳካ ታደርግባት ነበር ማለት ነው ሀኒቾ። በዚህ ምክንያት እንግዲህ ልታሳግታት ትችላለች ወይዘሮ ባዩሽ ሀናን። ወይዘሮ ሜላት እንግዲህ የሀኒቾን መታገትና መሰቃየት ስትሰማ ራሷን መቆጣጠር አልቻለችም። ወይዘሮ ባዩሽ እንግዲህ ሀኒቾን በቁጥጥሯ ስር ካዋለች በኋላ ወደ ሜላት ቤት ትሄድና እኔ ምልሽ ሜሉ፣ ያቺ አንቺ ቤት የምትሰራው ምስኪን መልካም ሴት መልካም ሰራተኛ ባለፈው መንገድ ላይ አግተው ሲያሰቃዩት አይቼ በጣም አዝኜ ነበረ አለቻት። ወይዘሮ ሜላት እንግዲህ ሀኒቾን ብዙም ባትወዳት ነገር ግን አልፎ አልፎ እንደምትወዳትና ከልጆቿ አሳንሳ እንደማታያት ደጋግማ ነግራታለች ማለት ነው። ነገር ግን ወይዘሮ ባዩሽ የሀናን መታገት ስትነግራት የምትሆነው ግራ ገብቷታል። ሀኒቾ ደግሞ ሁልጊዜ ስለ ወይዘሮ ሜላት ጥሩ ነገር እንጂ መጥፎ ጎን አውርታ አታውቅም። ወይዘሮ ሜላት ትወደኛለች ብላ ነው እንጂ የምታወራው አንድም ቀን ስለ ወይዘሮ ሜላት መጥፎ ነገር ተናግራ አታውቅም። ባዩሽ እንግዲህ በተደጋጋሚ በመንገዷ ላይ ማንም ሰው ከመጣ እቅዷን ካበላሹባት ወደ ኋላ እንደማትል በተደጋጋሚ ተናግራለች። ሀና በስተመጨረሻም እንግዲህ ለእርግብ እየተቆረቆረችና ከእርግብ ጎን ሆናለች ማለት ነው። አባቷንም እንግዲህ አባዬ ተው ይህን ነገር አቁም በማለት እያስጠነቀቀች ነበረ ማለት ነው። በስተመጨረሻ ግን ወይዘሮ ባዩሽ አሳገተቻት። አሴርንም እንግዲህ ሀኒቾ እቤቷ ጠርታ እኔ በጣም እንደምወድህ እንደማምነህ ታውቃለህ አይደለ አለችው ሀና። ነገር ግን ከአባዬ አብልጬ የምጠላው አንተን ነው፣ ምክንያቱም እያደረጋችሁ ያላችሁት ነገር በጣም አሳፋሪ ነው አለችው። ደግሞ ምናሴ ልትገሉት እናንተ እንደነበራችሁ ሁሉንም ነገር ደርሽበታለሁ አለችው ሀና። ቆይ ልጅቱ ምን ታርጋችሁ የራሷን ህይወት ትኖርበት አለችው ሀና። እናንተ መግጠም ከማይፈልግ ቤተሰብ ጋር ለምን ጦርነት ትገጥማላችሁ ብላ ስትቆጣው እንግዲህ ጆሮም እንዴ ሀና ምን ሆነሽ ነው? ለአንቺ እኮ ነው ይህን ሁሉ እያደረግን ያለ ነው፣ እንዴት እንደዚህ ልታስብ ይቻልሽ? ብሎ ተቆጣት። ከዛ ቦታ ላይ እንግዲህ ጥሏት ሄደ ማለት ነው። ምናሴ እንግዲህ ከታገተበት ቦታ ላይ በሽጉጥ ሲጥ አድርጎ ሊደፋው ሲል የተምቹ አጎት ዘሪሁን ደርሶ አትርፎታል ማለት ነው። እንግዲህ የባዩሽንም ተላላኪ እንግዲህ በዛ በሽጉጥ ቀምቶ አንገቱ ሌለው ሲል ከዛ ቦታ አምልጧል ማለት ነው። ወይዘሮ ባዩሽ እንግዲህ እቅድና አላማዋ ስለተበላሸባት በጣም አዝናለች ማለት ነው። በጣምም ተበሳጭታለች። ወይዘሮ ባዩሽ ሲገባሽ ነው እንዲያው ሲያንስሽ ነው ማለት ነው። ወይዘሮ ባዩሽ እንግዲህ ይህ እቅዷን ቢበላሽባት በአንድ ድንጋይ ሶስት ወፍ እያለች ሌላ እቅድ አቅዳለች ማለት ነው። ወይዘሮ ባዩሽ እንግዲህ ተኝታ አታድርም ማለት ነው። ስራዋ ሁሉ ተንኮልና ተንከሲስ ስራ ነው የምትሰራው ማለት ነው። የመጀመሪያ እቅዷ እንግዲህ እርግብን አግታ ቆንጠጥ ማድረግና እንዳትጎዳ ትንሽ ማሰቃየት ትምህርት ቢጤ እንድትወስድ ለማድረግ ነው ማለት ነው። ሁለተኛ እቅዷ ደግሞ ሁለተኛ እቅዷ ደግሞ ባለፈው ፎቶግራፍና መስቀሉን ሰርቀው የሰጡን አሉ። እነሱን ደግሞ በቅርብ ርቀት ተከታትሎ መያዝ ነው ማለት ነው። ሶስተኛ እቅዷ ደግሞ እንዲሁም ደግሞ ሀና ተብዬዋ አባቷ እየተከታተሉት እንደሆነ ይህን ነገር ጥንቃቄ አድርጎ እስከ መጨረሻው ማስወገድ እንዳለበት ተናግራለች ማለት ነው። ይህ እቅዷ እንግዲህ የመጨረሻ እቅዷ ነው ማለት ነው። ምንም አይነት ስህተት ቢፈጠር እኔ ባዩሽ አይደለሁም በማለት ትዕዛዟን አስተላለፈች ወይዘሮ ባዩሽ። እንግዲህ ጋርዷም እንደሚያደርገውና እንደሚፈጽመው ቃል ገባላት ማለት ነው። ወደ ወይዘሮ ሜላት ቤት እንግዲህ እንደተለመደው ቡናዋን እየጠጣች ወይዘሮ ባዩሽ እኔ ምልሽ ሜላትዬ፣ ባለፈው ምናሴን ያገቱት ሰዎች እና እንደዚህ ሽጉጥ ደቅነው ሊገሉት የነበሩት ማን ሊባሉ ነው? በማለት ሜላትን ትጠይቃታለች። በራሷ ስራ ሌላ ሰው ትጠይቃለች ወይዘሮ ባዩሽ። ሜላት ምናልባት ከሰው ተጣልቶ ይሆን እንዴ? ባለፈው ድርጅት ከሰረብኝ ስትይ ነበረ። ምናልባት አንቺን ለመበቀል በምናሴ በኩል መጥተውብሽ ይሆን እንዴ? በማለት ወይዘሮ ሜላትን ወይዘሮ ባዩሽ ጠየቀቻት። ሜላት ደግሞ አረ በፍጹም ባዩሽ፣ ማናጀሩ ከአሰሪዎቹ ጋር ተጣላ እንጂ ከኔ ጋር ምንም የሚያገናኘው ነገር የለም ብላ ወይዘሮ ሜላት መለሰችላት። አሁን ደግሞ ሁሉም ሰላም ፈጥረው ስራቸውን እየሰሩ ነው። ምናሴም ደግሞ ከማንም ጋር ችግር የለበትም ብላ ስትላት ወይዘሮ ሜላት እንግዲህ ለፖሊስ ማመልከት እፈልጋለሁ ባለቻት ሰዓት ወይዘሮ ባዩሽ ፊቷ ላይ ድንግጥ የሚል ስሜት ታየባት። በዚህ አጋጣሚ ባዩሽ የዚህን ያክል ድንጋጤ ስታሳይ ወይዘሮ ሜላት ጥርጣሬ ሊፈጥርባት ይችል ነበር። ሜላት ግን ምንም ነገር የጠረጠረችው ነገር የለም እስካሁን ድረስ። ሀኒቾ እንግዲህ አሁን ላይ በጣም እያናደደችን ትገኛለች። ምክንያቱም እርግብ በእሷ ላይ ብዙ ነገር ብዙ ሴራዎችን ስታሴር ነበረ። አሁን ላይ ግን ሀኒቾ እርግብ በጣም ጥሩ ልጅ ናት፣ በጣም መልካም ልጅ ናት እያለች ከሷ ስርስር ትላለች ማለት ነው። ምክንያቱም ሜላትና ሀኒቾ አንድ አይነት ሰዎች ናቸው። የሆነ ጥርጣሬ የሚባል ነገር በውስጣቸው አይታይባቸው፣ ሁሉን ነገር ያምናሉ። ወይዘሮ ሜላት እንግዲህ ለሕግ ለፖሊስ ማመልከት አለብኝ ባለቻ ሰዓት ወይዘሮ ባዩሽ አይ ሜሉ፣ ሕግ የያዘው ነገር ሲጋተት ቀን ይፈጃል፣ ጊዜ ይፈጃል።